እኔ የወንድሞቼን ደምና የአማራን ሕዝብ ቅስም እንጥፍጣፊ ገበያ አውጥቼ በሊትር የምሸጥ ከሃዲ አይደለሁም። ዶላሩም ያልቃል፣ እስክንድርም ሲያምሰን ከርሞ ነገ ሹልክ ይላል። ያኔ እንተዛዘባለን። ይህ አረፍተ ነገር ዘመነ ካሴ ለእስክንድር ነጋ ከላከው መልእክት የተወሰደ ቅንጫቢ ነው። የጎጃም ፋኖን የሚመራው ዘመነ ካሴ በራሱ የእጅ ጽሑፍ በተጻፈ ደብዳቤ ባሰራጨው መልእክቱ እንዲህ ብሏል። ይህ የዓለሙና የከበደ የሁለት ግለሰቦች ግጭት አይደለም። ይህ የሁለት ርዕዮተ ዓለም ግጭት ነው። የትውልዱን ትግልና ድል ሊሰርቁ ጭንብል ለብሰው ማጅራት መምቻ ቆመት ታጥቀው በጠራራ ፀሐይ በመጡ ሌቦችና የትውልዱን ደምና አብዮት በሚጠብቁ የትግሉ ፖሊሶች መካከል እየተደረገ ያለ ግብግብ ነው ብሏል ዘመነ። ቀጥሎም ይህ ይሉኝታቸውን በሸጡ ያልዘሩትን አጫጆችና አብዮቴን በ30 ዲናር አልሸጥም ባሉ የህዝብ ልጆች መካከል እየተደረገ ያለ ትንቅንቅ ነው እንጂ የዘመነና የእስክንድር የሁለት ግለሰቦች ጸብ አይደለም በማለት ተናግሯል። እኔ የወንድሞቼን ደምና የአማራን ህዝብ ቅስም እንጥፍጣፊ ገበያ አውጥቼ በሊትር የምሸጥ ከሃዲ አይደለሁም የሚለው ዘመነ ዶላሩም ያልቃል፣ እስክንድርም ሲያምሰን ከርሞ ነገ ሹልክ ይላል፣ ያኔ እንተዛዘባለን በማለት ተናግሯል። የፋኖ ኃይሎች እንቅስቃሴ ከተጀመረ አንስቶ በዘመነ ካሴና በእስክንድር ነጋ መካከል ቅራኔዎች እንዳሉ ይነገራል። ለዚያም ይመስላል በጎጃም አካባቢ በስፋት ይንቀሳቀስ የነበረው እስክንድር ነጋ ዋና የመንቀሳቀሻ ይዞታውን ወደ ሰሜን ሸዋ እያዞረው። በሁለቱ መካከል ያለውን ቅራኔ ለመፍታትም ጀነራል ተፈራ ማሞን የመሳሰሉ በቅርቡ ፋኖን የተቀላቀሉ ታዋቂ ግለሰቦች ቅራኔውን ለመፍታት እንቅስቃሴ መጀመራቸውን የሚያመላክቱ መረጃዎችም ወጥተዋል። ይሁንና ግን የፋኖ ኃይሎች ግብግብ የማህበራዊ ሚዲያውን ቀልብ ስቧል። እስክንድርና ዘመነ መካከል ያለውም ልዩነት ሰፍቷል። ሻለቃ ዝናቡ የአማራ ፋኖ በጎጃም የወታደራዊ ዘርፍ ኃላፊ በበኩሉ ትላንት በእስክንድር ነጋ የተመሰረተውን ድርጅት ፋኖ ምሬ ወዳጆ፣ ፋኖ አሰግድ፣ ፋኖ ዘመነ ካሴና ፋኖ ባየቀናውን ጨምሮ ውሳኔውን በመቃወም ስብሰባውን ረግጠው ወጥቷል ሲል ተደምጧል። አስረስ ማረ ዳምጤ በአንጻሩ መሪር መስዋዕትነት የሚከፈልበትን ትግል ለግለሰቦች ያልተገራ ፍላጎት አሳልፎ መስጠት እንደማይገባ ስለምንረዳ በወሰድነው አቋም ምክንያት በሚዲያ የተገለጸው ጉዳይ የማይመለከተን መሆኑን እናሳውቃለን ሲል የእስክንድርን መግለጫ ተቃውሞታል። የሰሞነኛው የፋኖ አመራሮች ውዝግብም ለብልጽግናው መንግስት ሰርግና ምላሽ ሆኖለታል። ምሬ ወዳጆ በአዛዥነት የሚመራውን የወሎ ፋኖን በቃል አቀባይነት የሚመራው አበበ ፈንታው በበኩሉ በምሬ ወዳጆ የሚመራው የአማራ ፋኖ በወሎ አንድ የአማራ ፋኖ ማዕከላዊ እዝና ድርጅት ለመፍጠር ከሌሎች የፋኖ አደረጃጀቶች ጋር በመሆን የበኩሉን ድርሻ ሲወጣ ቆይቷል ሲል በመናገር በዚህ ሂደትም እጩዎችን መመልመል ላይ የደረስን ሲሆን ከ14 ያላነሱ የመመልመያ መስፈርቶች ተዘርዝረው ግማሽና ከዛ በላይ የሆኑትን ማለፍ ያልቻለው አቶ እስክንድር ነጋ ካልተመረጠ በሚል እሱና መሰሎቹ ውይይት አቋርጠው ወጥተዋል ሲል ተናግሯል። አበበ ፈንታው በማህበራዊ ገጹ ላይ ባሰራጨው መልእክቱ ይህ የተጀመረ ሂደት በዚህ ሁኔታ ላይ እያለ ነው አቶ እስክንድር ነጋ በአንድ ዓመት ጊዜ ውስጥ ሶስተኛውን የፋኖ ድርጅት እንደተለመደው ራሱን ዋና አዛዥ አድርጎ መመስረቱን ማህበራዊ ሚዲያ ላይ ሰምተናል ብሏል። የአማራ ፋኖ ትግል በቀዳሚነት ለአማራ ሕዝብ ህልውና መሆኑን ለማይቀበልና ከዚህ ሰብአዊ ትግል ስሪት ውጪ ለሆነ በአማራ ህዝብ የህልውና ትግልና መስዋዕትነት የዘመናት የስልጣን ጥሙን ለማርካት ለተነሳ ግለሰብ አሳልፈን መስጠት የለብንም ሲል እስክንድርን ከሷል። አበበ ፈንታው ይቀጥላል። አበበ ፈንታው ቀጥሎም እስክንድር ነጋ በአዛዥነት ተመርጬበታለሁ ስላለው የፋኖ አደረጃጀት ምሬ ወዳጆ እጁ የለበትም በማለት ነው የገለጸው። በአንጻሩ የጎጃም ፋኖ አመራሩ አስረስ ማረ ዳምጤ የአማራ ፋኖ በጎጃም አመራር ትግሉን የመምራት ብቻ ሳይሆን አብዮቱን ከጠላፊዎች የመጠበቅ ግዴታ ጭምር እንዳለበት ላረጋግጥላችሁ እወዳለሁ ሲል ተደምጧል። በፋኖ ኃይሎች መካከል ያለው የስልጣን ሽኩቻ እያየለ መጥቷል። ባለፈው ሳምንት እስክንድር ነጋ ስብሰባ ረግጦ ወጥቷል የሚሉ መረጃዎች በማህበራዊ ትስስር ገጾች ላይ በስፋት ሲሰራጩ ነበር። እስክንድር ነጋ ስብሰባውን ረግጦ ወጥቶበታል በተባለው ባለፈው ሳምንት በተደረገ የፋኖ ኃይሎች ውይይት ላይም እስክንድር ነጋ እጩ ሆኖ እንዲቀርብ ውሳኔ መተላለፉን የሚገልጹ መረጃዎች በስፋት ሲወጡ ነበር የተደመጠው።
ይህ በእንዲህ እንዳለ በአማራ ክልል የተቋቋመው የሰላም ካውንስል በበኩሉ ሁሉንም የፋኖ አመራሮች ማግኘት ተቸግሬያለሁ ብሏል። በሁሉም አካባቢ የሚገኙ የፋኖ አመራሮችን አግኝተናል ማለት አይቻልም ያሉት የካውንስሉ ሰብሳቢ አቶ ያየህራድ በለጠ በማህበራዊ የትስስር ገጾች አንዳንድ ተቋማትና ግለሰቦች የሚያነሱት የገለልተኝነት ጥያቄ በሁሉም አካባቢ የሚገኙ የፋኖ አመራሮችን ለማግኘት አስቸጋሪ አድርጎብናል ብሏል። ለሪፖርተር ጋዜጣ ከካውንስሉ ጋር መነጋገር ሳያስፈልጋቸው በሀሳቡ በመስማማት ፈቃደኝነታቸውን የገለጹ የፋኖ አመራሮች መኖራቸውን የገለጹት አቶ ያየህራድ በሚናፈሱ የሐሰት መረጃዎች ሳቢያ ግን በሀሳቡ ላይ ለመነጋገር ጊዜ የወሰዱ አመራሮች ጉዳዩን ተረድተው ምላሽ ይሰጣሉ ብለን ተስፋ እናደርጋለን ብለዋል። በቅርቡ በሰባት የአማራ ክልል ከተሞች በተከታታይ በተካሄዱ የሰላም ኮንፈረንሶች የክልሉን የጸጥታ ሁኔታ የሚመለከቱ በርካታ ጥያቄዎች ሲነሱ ተደምጦ ነበር። በእነዚህ ጥያቄዎች መሰረትም የኮንፈረንሶቹ ማጠቃለያ በባህር ዳር ከተማ በተደረገ ስብሰባ መንግስት የፋኖ ኃይሎችን ለማደራደር የማመቻቸት ሚና የሚወጣ የሰላም ካውንስል ማቋቋሙ አይዘነጋም። 15 አባላት ያሉት ካውንስሉ ሁለት አካላት ድርድሩ እንዲቀበሉ፣ አደራዳሪና ተደራዳሪ እንዲመርጡ፣ ቦታና ጊዜ እንዲወስኑ እንዲሁም የተኩስ አቁም እንዲያደርጉ ማግባባት የተሰጠው ኃላፊነት መሆኑ ተገልጿል። ይህንን ኃላፊነቱን ተግባራዊ ለማድረግም የፋኖ ኃይሎች ወጥ የሆነ አንድ አደረጃጀት ሊኖራቸው እንደሚገባ የካውንስሉ አመራሮች ገልጸዋል። ካውንስሉ እስከ ቀበሌ ድረስ አደረጃጀቶችን መፍጠሩን የሚገልጹት አቶ ያየህራድ ይህም በተለያዩ አካባቢዎች የሚገኙ የፋኖ አመራሮችን ለማግኘት እንዳገዛቸው ነው የጠቆሙት። ሆኖም በግለሰብ ደረጃ በስልክና በተፈጠረው አደረጃጀት ያገኟቸው አመራሮች ሀሳብ የፋኖ ሀሳብ ነው ብለው ለመውሰድ እንደሚቸገሩና በዚህ ምክንያት ፋኖ ድርድሩን ተቀብሎታል የምንልበት አግባብ አይኖርም ነው ያሉት። በዚህ ሁኔታ የፋኖ ኃይሎች እንዴት ወደ ድርድሩ ሂደት ይመጣሉ ተብሎ ለቀረበላቸው ጥያቄ በሰጡት ምላሽም በፋኖ ታጣቂዎችም ሆነ በካውንስሉ በኩል የተቀመጠ የጊዜ ገደብ አለመኖሩን ገልጸው ነገር ግን የፋኖ አመራሮች ጉዳዩን ትኩረት ሰጥተው እየተወያዩበት መሆኑን አስረድተዋል ብለዋል። እንደ ግለሰብ የሚሰጠንን ሀሳብ እንደ ምላሽ አንቆጥረውም ያሉት የካውንስሉ የህዝብ ግንኙነት ኃላፊ አቶ አያቸው ተሻለ በበኩላቸው ካውንስሉ ለፋኖ አመራሮች እያቀረበው ያለው ሁለት ሀሳቦቹን መሆኑንና የመጀመሪያው ወጥ የሆነ አደረጃጀት እንዲፈጥሩ በቀጣይም በድርድሩ ሀሳብ ላይ እንዲነጋገሩበት መሆኑን ለሪፖርተር ገልጸዋል። እስካሁን ካውንስሉ ካነጋገራቸው የፋኖ አመራሮች በመርህ ደረጃ የድርድሩን ሀሳብ የሚቃወም እንደሌለ የገለጹት አቶ አያቸው በዋነኝነት የሚያነሱት ጥያቄ የካውንስሉን ታማኝነት የሚመለከትና መንግስት ለጊዜ መግዣ እንደማይጠቀምበት እርግጠኛ መሆን እንደሚፈልጉ ገልጸዋል። ከአንድ ዓመት በፊት በክልሉ የተጀመረው ጦርነት በርካታ ምክንያቶች እንዳሉት በተለያዩ አካላት ሲነገር ተደምጧል። በዋነኝነት ለጦርነቱ መጀመር የልዩ ኃይል አባላትን ትጥቅ በማስፈታት ወደ ፌዴራል የጸጥታ መዋቅር ውስጥ ማስገባት የሚለው አንዱ እንደሆነ ግን ይነገራል። በተጨማሪም በፕሪቶሪያ የሰላም ስምምነት አማራ አልተወከለም፣ እንዲሁም የአማራ ተወላጆች በተለያዩ ጊዜያትና በተለያዩ የአገሪቱ አካባቢዎች የሚደርስባቸው ጥቃት ለጦርነቱ መጀመር ምክንያት መሆኑን በተፋላሚዎቹ መካከል ይገለጻል። በአማራ ክልል ትጥቅ አንግበው ከመንግስት ጋር የሚፋለሙ ኃይሎች የራሳቸው የፖለቲካ አቋምና ፍላጎት እንደያዙ እውቅና የሚሰጥ መደበኛ የሰላም ንግግር ጥያቄ ማቅረብ አስፈላጊ እንደሆነ የሚናገሩ አሉ። እነዚህ የፖለቲካ ኃይሎች ወደ ሰላም እንዲመጡና የክልሉ ቀውስ እንዲፈታ የፈለገ ሰው ደግሞ የሰላም ሂደቱ በምን አግባብ በምን ቅደም ተከተል እንደሚካሄድ በግልጽ መቀመጥ እንደሚኖርበት የሚያሳስቡ በርካቶች ናቸው። ይህም ቢሆን ግን በተለይም ከሳምንታት በፊት በባህር ዳር የተመሰረተው የሰላም ካውንስል የክልሉን ግጭት እንደሚፈታ ነው እምነት እየተጣለበት ያለው። የሰላም ካውንስሉ ሚና ልክ እንደ ፕሪቶሪያው ድርድር ሁሉ የአፍሪካ ህብረት አይነት የአደራዳሪነት ሚና ይኑረው አይኑረው ግን አለየለትም። ካውንስሉ የአገራዊ ምክክር ኮሚሽኑን አይነት ያለው ስለመሆኑም አልታወቀም። ካውንስሉ በመግለጫው ግን በአገሪቱ በ21ኛው ክፍለ ዘመን አስቀያሚ ጦርነት የሚካሄደውና ህዝቡም ከጦርነት ይልቅ ሰላማዊ ትግልን የማይከተለው በሰላማዊ ትግል የሚያምን የፖለቲካ ማህበረሰብ መፍጠር ባለመቻላችን ነው በማለት ከሳምንታት በፊት ባወጣው መግለጫ ተናግሮ ነበር። የሰላም ካውንስሉ በወቅቱ ባወጣው መግለጫውም ለሰላም ጥሪ የተደረገላቸው ሁሉም ወገኖች ጥሪውን በቀናነት ተቀብለው ቀና ምላሽ እንደሚሰጡት እጠይቃለሁ ነው ያለው። መንግስትና ፋኖ ወደ ድርድር ሊገቡ ነው፣ በአማራ ክልል ሰላም ሊሰፍን ነው፣ እንዲሁም የሰላም ካውንስል የተባለ የሰላም ሂደት አመቻች ግብረ ኃይል ተመሰረተ እየተባለ በአንድ ወገን ይነገራል። ይሁን እንጂ በተቃራኒው ደግሞ በክልሉ ያለው ግጭት ስለመቀጠሉ ነው መረጃዎች እያመላከቱ ያሉት። ባለፈው ሰኔ ወር ብቻ በሰሜን ሸዋና በጎጃም አካባቢዎች በተፈጸሙ ጥቃቶችም ከ20 በላይ ንጹሃን ሰዎች ናቸው የተገደሉት። በዚህ ሁኔታ ክልሉ ወደ ሰላም እንዴት ይመለሳል የሚለው ብዙዎችን እያነጋገረ ነው የሚገኘው።